President Trump's sweeping new travel ban is now in effect. As of midnight, citizens from 12 countries, mostly in Africa and the Middle East, are now barred from entering the United States.
አሜሪካ መመላለስ ቀረ። ትራምፕ በኢትዮጵያውያን ላይ ጨከኑ።
And people from seven other nations now face new travel restrictions.
ትራምፕ የሚታወቁት በስደተኛ ጠልነታቸው ነው። ስደተኞችን ጠራርጌ ያስወጣለሁ የዘውትር ዛቻቸው ነው። አሁን በአሜሪካ ምድር የሚንቀሳቀሱ ስደተኞች አደጋ ውስጥ የገቡ ይመስላል። ትራምፕ ኦባማን ሳይቀር በስደተኝነት የከሰሱ ግለሰብ ናቸው። ስር የሰደደ ስደተኛ ጠል የሆኑት ትራምፕ ስደተኞች ወደ አሜሪካ እንዲገቡ ምክንያት ይሆናል ያሉትን ሕግ ሁሉ እያሻሻሉ ይገኛል። በትናንትናው ዕለት የተሰማው ዜና ደግሞ ኢትዮጵያውያንን ያስደነገጠ ሆኗል። የአሜሪካ የውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔ መተላለፉን ገልጿል። በአዲሱ የአሜሪካ የውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ብቻ እንደሚኖረው አስታውቋል። ይህ ደግሞ ብዙ ኢትዮጵያውያንን ክፉኛ ያበሳጨና ያስከፋ ውሳኔ ሆኗል። በኢትዮጵያ አሜሪካ ኤምባሲ የኤክስ ገጽ ልጥፉ ላይ ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። እንደሚታወቀው ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስኪጠናቀቅ ድረስ በተደጋጋሚ ወደ አገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ ተደጋጋሚ ወደ አገሪቱ መግባትን ከልክሏል። ተመልሰው መግባትንም በጭራሽ አይፈቅድም። ይህን የሰሙ ኢትዮጵያውያን አሜሪካ እንደ ድሮ መመላለስ ቀረ እያሉ ነው። ትራምፕ በኢትዮጵያ ላይ ከጨከኑ ቆየት ብለዋል። የትራምፕ አስተዳደር ኢትዮጵያን ጨምሮ የ36 ሀገራት ዜጎች ወደ አሜሪካ እንዳይገቡ ለማገድ ሀሳብ እንዳለው ሮይተርስ እና ዋሽንግተን ፖስት የተመለከቱት የሀገሪቱ የውጭ ጉዳይ መስሪያ ቤት ውስጣዊ ሰነድ እንደሚያመለክት ተዘግቧል። ይህ ውሳኔ የመጣው ኢትዮጵያ የብሪክስ አባል ሀገር በመሆኗ ምክንያት እንደሆነ እየተገለጸም ይገኛል። ኢትዮጵያ የቻይናና ሩሲያ ቡድን ያዋጣኛል ካለች አስፈላጊውን ቅጣት እንቀጣታለን የትራምፕ መርህ ይመስላል። በውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ የተፈረመው ለዲፕሎማቶች የተዘጋጀው ሰነድ ላይ በቀጣይ ዜጎቻቸው ላይ እገዳ ሊጣልባቸው የታሰቡት 36 ሀገራት ዝርዝር የሰፈረ ሲሆን ከእነዚህ ሀገራት መካከል ናይጄሪያ፣ ጋና እና ኢትዮጵያ ቀዳሚ ናቸው። ከእነዚህ ሀገራት በተጨማሪ ግብፅ፣ ደቡብ ሱዳን፣ ጅቡቲ፣ ታንዛኒያ፣ ኡጋንዳ ይገኙበታል። ሶማሊያና ኤርትራ ደግሞ ሙሉ በሙሉ እገዳ የተጣለባቸው ሀገራት ናቸው። ከኢትዮጵያ ጎረቤት ብቸኛዋ እገዳ ያልተጣለባት ሀገር ኬንያ ሆናለች። ኬንያ በአሜሪካ ተመራጭ ሀገር ሆናለች። የኢትዮጵያን ሚና ኬንያ እንደወሰደችውም በተደጋጋሚ ተገልጿል። የኬንያ ጎረቤት የሆኑት እነ ታንዛኒያ፣ ዩጋንዳ፣ ሶማሊያ እና ኢትዮጵያ ወደፊት እገዳ ይጣልባቸዋል ተብሏል። ኬንያውያንም የእኛ የዲፕሎማሲ ስኬት በተግባር እየታየ ነው ብለዋል። ትራምፕ ኢትዮጵያን ጠምደው ይዘዋታል። ትራምፕ ኢትዮጵያ ላይ ጥርሳቸውን የነከሱት ደግሞ ኢትዮጵያ የብሪክስ አባል ሀገር በመሆኗ ምክንያት ጭምር ነው ተብሏል። ትራምፕ የብሪክስ አባል ሀገራት ጸረ አሜሪካና ጸረ ምዕራባውያን ናቸው በማለት ክስ አቅርበዋል። እያንዳንዱን የብሪክስ አባል ሀገር 10% ታሪፍ እጨምርበታለሁ ሲሉም ዝተዋል። የብሪክስ አባል ሀገር ለመሆን ከተሰናዱት ሀገራት መካከል አንዷ ሳውዲ አረቢያ ነበረች። ሳውዲ አረቢያ ሀሳቧን ቀይራለች እየተባለ ይገኛል። በሌላ በኩል ኢትዮጵያ በአቋሟ ጸንታለች። ትራምፕም በኢትዮጵያ ላይ የበቀል በትራቸውን በማሳረፍ ላይ ይገኛሉ። ትራምፕ ለአሜሪካ ብሔራዊ ደህንነት ስጋት ናቸው በማለት ዜጎቻቸው ወደ አሜሪካ እንዳይጓዙ የከለከሏቸው ሀገራት 12 ናቸው። ከእነዚህ ሀገራት መካከል ኢትዮጵያ አንዷ ትሆናለች የሚለው ትልቅ ማስፈራሪያ ሆኗል። ኤርትራ፣ ሶማሊያ፣ ሱዳን፣ አፍጋኒስታን፣ ቻድ፣ ኮንጎ ሪፐብሊክ ወይም ብራዛቪል፣ ሄይቲ፣ ኢራን፣ ሊቢያ፣ ኢኳቶሪያል ጊኒ፣ ሚያንማር እና የመን ናቸው። በተጨማሪም ሰባት ሀገራት ከፊል የጉዞ እገዳ የተጣለባቸው ሲሆን እነዚህም ቡሩንዲ፣ ኩባ፣ ላኦስ፣ ሴራሊዮን፣ ቶጎ፣ ቱርክሜኒስታን እና ቬኔዙዌላ ናቸው። የጉዞ እገዳው ሰኔ 1 2017 ዓ.ም ተጀምሮ ተግባራዊ የሆነ ነው። ትራምፕ እንደዚህ አይነት የጉዞ ክልከላ ሲያወጡ ይህ የመጀመሪያቸው አይደለም። በፈረንጆቹ በ2017 በኢራን፣ በሊቢያ፣ በሶማሊያ፣ በሰሜን ኮሪያ፣ በቬንዙዌላ በመሳሰሉት ሀገራት ላይ የጉዞ ክልከላ ማድረጋቸው ይታወሳል። በ2017 በፈረንጆቹ አቆጣጠር ትራምፕ በሰባት የሙስሊም ሀገራት ላይ ማዕቀብ መጣላቸው ብዙዎችን ያስገረመ እንደነበር እናስታውሳለን። ትራምፕ በናይጄሪያ፣ በጋናና በኢትዮጵያ ላይ ጥርስ ነክሰዋል። የጉዞ እግድ ይጣልባቸዋል ተብለውም ስማቸው በደማቁ ተጽፏል። ናይጄሪያ የብሪክስ አባል ሀገር ለመሆን እያኮበኮበች ነው። አሜሪካም ናይጄሪያን በብዙ ነገር ወጥራ ይዛታለች። ታዲያ በዚህ መሃል ናይጄሪያ የሰጠችው መልስ ብዙዎችን እያነጋገረ ይገኛል። ናይጄሪያ ተቀበይ የተባለችውን ስደተኞችና እስረኞች ኢፍትሐዊ ስትል ውድቅ አድርጋለች። አሜሪካ የአፍሪካ ሀገራት የቬኔዙዌላ ስደተኞችን ብሎም አንዳንድ እስረኞችን እንዲቀበሉ ለማሳመን የምታደርገውን ጥረት እውን የማይሆንና ኢፍትሐዊ ስትል ናይጄሪያ ውድቅ አደረገችው። የናይጄሪያ የውጭ ጉዳይ ሚኒስትር ዩሱፍ ቱጋር ናይጄሪያ የራሷ የሆነ በቂ ፈተናና ችግሮች አሏት፣ ከአሜሪካ ለሚባረሩ ሰዎች መጠለያ ስፍራ አትሆንም ሲሉ ተናግረዋል። አነጋጋሪው የናይጄሪያው የውጭ ጉዳይ ሚኒስትር በንግግራቸው የ1990ዎቹ አሜሪካዊ ራፐር ቡድን ፐብሊክ ኤነሚን ጠቅሰዋል። በዝነኞቹ የአሜሪካ ራፕ ቡድን ፐብሊክ ኤነሚ ቃል የቡድኑ አባል የሆነው ፍሌቨር ፍሌቭ ያለውን ታስታውሳላችሁ። ፍሌቨር ፍሌቭ የራሱ ችግሮች አሉበት፣ ወዳጄ ለአንተ ምንም ማድረግ አልችልም ሲሉ ለአንድ የግል ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ላይ ተናግረዋል። ከ230 ሚሊዮን በላይ ሕዝብ አለን ብለዋል ሚኒስትሩ። የሚኒስትሩ አስተያየት የተሰማው ዋሽንግተን ሰነድ አልባ ስደተኞችን ከሀገሯ ለማባረር የምትከተለውን ፖሊሲ በማይቀበሉ ሀገራት ላይ ቪዛ ለመገደብና ታሪፍ ለመጨመር ማስፈራራቷን ተከትሎ ነው። የውጭ ጉዳይ ሚኒስትሩ ናይጄሪያ 300 የቬኔዙዌላ ስደተኞችን እንድትቀበል መጠየቁ ፍትሐዊ እንዳልሆነ ማመናቸው በመግለጫው ተጠቅሷል። ፕሬዚዳንት ትራምፕ ከቀናት በፊት በነጩ ቤተ መንግስት አምስት የምዕራብ አፍሪካ ፕሬዝዳንቶችን ተቀብለው ካስተናገዱ በኋላ አፍሪካውያኑ ሀገራት በዩናይትድ ስቴትስ የሚኖሩ ከሌሎች ሀገራት የሚመጡ ስደተኞችን ወደ ሀገራቸው እንዲወስዱ አሳስበዋል። የናይጄሪያ የውጭ ጉዳይ ሚኒስትር አስተያየት የመጣው የትራምፕ አስተዳደር የላይቤሪያ፣ የሴኔጋል፣ የሞሪታንያ፣ የጋቦንና የጊኒቢሳው መሪዎች የትውልድ ሀገራቸው የማይቀበሏቸውን ወይም ለመውሰድ የዘገዩ ስደተኞችን እንዲቀበሉ እየገፉ መሆኑን ዎል ስትሪት ጆርናል የውስጥ ሰነዶችና ምንጮችን ጠቅሶ ከዘገበ በኋላ ነው። ስደተኞችን ጠራርጎ ከማባረር እስከ ጓቲማላ እስር ቤት አስገባለሁ የትራምፕ ዛቻ። የትውልድ ቦታ የሚል ሐሳብን በማራመድ የሚታወቁት ትራምፕ ፕሬዚዳንት ባራክ ኦባማ ዩናይትድ ስቴትስ ውስጥ አይደለም የተወለዱት በማለት ከባድ ክስ አቅርበው ነበር። ነገር ግን ኦባማ አሜሪካ ውስጥ የተወለዱ ፕሬዚዳንት ናቸው። እስከ 2016 ድረስ ይህን ሐሳባቸውን ይዘው ቆይተው በኋላ ሐሰት መሆኑን ቢያምኑም እስካሁን ይቅርታ አልጠየቁም። አጥፍቻለሁ፣ ኦባማ የተወለዱት አሜሪካ እንደሆነ አረጋግጫለሁ አላሉ። ትራምፕ በ2015 አካባቢ ነው ስደተኛ ጠል ሆነው እንደመጡ ያሳወቁት። በሜክሲኮ በኩል ስደተኛ እንዳይገባ አጥር አጥራለሁ በሚለው ንግግራቸው ትራምፕ ታዋቂና ዝነኛ ለመሆን በቅተዋል። እንደሚታወቀው ትራምፕ በይፋ ለመጀመሪያ ጊዜ ዋይት ሀውስ ለመግባት እቅድ እንዳላቸው ያሳወቁት በ2015 መገባደጃ ላይ ነው። ይህን ይፋ ባደረጉበት ወቅት የቢዝነስ ስኬታቸውን አውርተው ጎረቤት ሀገር ሜክሲኮ የእጽ አዘዋዋሪዎችን እየላከችብን ነው ሲሉ ወቅሰው በሁለቱ ሀገራት መካከል አጥር ለመገንባትና ወጪውንም ሜክሲኮ እንድትሸፍነው እንደሚያደርጉ ቃል ገብተው ነበር። ትራምፕ ሰነድ አልባ ስደተኞችን ጠራርገው እንደሚያስወጡ ዝተዋል። ስደተኞችን በጓንታናሞ እንደሚያስሩም ሲዝቱ ነበር። ጓንታናሞ የተባለው ይህ በትራምፕ የተመረጠው ቦታ ስደተኞችን ለማሰር ያገለግላል። ጓንታናሞ ከወታደራዊ እስር ቤት ርቆ በሚገኝ የተለየ ቦታ ስደተኞቹን በማቆየት ለረጅም ጊዜ ሲያገለግል ቆይቷል። በአውሮፓውያኑ 1970ዎቹ መጀመሪያ ላይ የአሜሪካ መንግስት በባህር ወደ አገሪቱ ለመግባት የሚሞክሩ በተለይም ኩባውያንን፣ ሄይቲውያንንና ዶሚኒካውያንን በቁጥጥር ስር ሲያውል ወደ ጓንታናሞ ይወስድ ነበር። ትራምፕ ታዲያ አሁንም ስደተኞችን አጉርበታለሁ እያሉ ነው። በ1990ዎቹ በሄይቲ በተካሄደ መፈንቅለ መንግስት በ10 ሺዎች የሚቆጠሩ ሰዎች የሀገሪቱን ወታደሮች ሸሽተው በጀልባ ወደ አሜሪካ ለመግባት የሞከሩ ከፍተኛ ቁጥር ያላቸው ስደተኞች በደሴቲቱ ታስረው ነበር። ከዚያም በ1994 የኩባው መሪ ፊደል ካስትሮ ደሴቲቱን ለቆ መውጣት የሚፈልግ ሰው ያለምንም ችግር መሄድ እንደሚችል ማስታወቃቸውን ተከትሎ በ10 ሺዎች የሚቆጠሩት ስደተኞች በጀልባ ለመሻገር ሞክረው ነበር። በአሁኑ ጊዜ ማዕከሉ የጓንታናሞ የስደተኞች ማቆያ ማዕከል በመባል የሚታወቅ ሲሆን በቀድሞ ማዕከል ውስጥ ትንሽ ክፍል ብቻ ይገኛል። ጓንታናሞ ቤ በአሜሪካ ከሚተዳደሩ በጣም ውድ ወታደራዊ ጦር ሰፈሮች መካከል አንዱ ሲሆን ምናልባትም በጣም አወዛጋቢው ነው። እንደ አውሮፓውያኑ አቆጣጠር በመስከረም 11 2001 ከተፈጸመው ጥቃት በኋላ በሽብርተኝነት ተጠርጥረው የተያዙ ሰዎች እስር ቤት በመሆን ታዋቂነትን አትርፏል። በእርግጥ ጓንታናሞ ቤ እስር ቤት እንዲሆን የተመረጠው የአሜሪካ ግዛት ስላልሆነ እንዲሁም የአሜሪካ መንግስት የሀገር ውስጥ የሕግ ከለላዎችን መተላለፍ እንዲያስችለው ነው። ትራምፕ ስደተኞችን አስርበታለሁ ያሉት ይህ እስር ቤት የሚገኘው በኩባ ውስጥ ነው። በአውሮፓውያኑ 1903 አሜሪካና ኩባ አሜሪካ የጓንታናሞ ቤ ግዛት እንድትቆጣጠር የሚያስችል የሊዝ ስምምነት ተፈራርመዋል። በዚህ ስምምነት መሰረት አሜሪካ በዓመት 2000 ዶላር የወርቅ ሳንቲሞች ኪራይ ትከፍላለች። ይህ ግን በ1934 ተመጣጣኝ ዋጋ ነው ተብሎ ወደተተመነው 4085 ዶላር ተስተካክሏል። ነገር ግን ክፍያው በአብዛኛው የይስሙላ ነው። ብዙ ጊዜ ኩባ የተለያየ ምክንያት እየፈጠረች ገንዘብ ለማስጨመር ትጠቀምበታለች። አሁን ደግሞ ስደተኞችን በጓቲማላ አስራለሁ እያለች ነው አሜሪካ።